እያንዳንዷ ነፍስ ምንድን ትላለች? ሞትን ትቀምሳለች ይላል አላሁ ስብሓነሁ ወተዓላ። ማንም የለም ሞትን የማይቀምስ የሆነ። ዱንያ ላይ የመጣ ሁሉ፣ ዱንያን ያየ ሁሉ፣ ወከዛሊከ እንደዚሁም የዱንያን ምድር የተመለከተ ሁሉ ማለት ነው። ሰየዙቁ አልመውት፣ ሞትን ይቀምሳል፣ ሁሉም ይሞታል ይላል አላሁ ስብሓነሁ ወተዓላ። ነገር ግን ዒባደላህ፣ እያንዳንዱ አካል የሚሞት ሁሉ ሞቱ አንድ አይነት ሞት አይደለም። ሞታችን አንድ አይነት አይደለም፣ ይለያያል። አላሁ ስብሓነሁ ወተዓላን ፈርቶ አቂዳውን አስተካክሎ ወከዛሊከ እንደዚሁም እምነቱ ላይ ጠንክሮ የሞተና ባክኖ የሞተ አንድ አይደለም። ለዚህም አላሁ ስብሓነሁ ወተዓላ ምን አለ? ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዷ ነፍስ ሞትን ትቀምሳለች አለ። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ የሥራ ደመወዛችሁ የሚሰጣችሁ የልፋታችሁ ውጤት የምታገኙት የውመል ቂያማ ነው ይላል አላህ። የዱንያ ህይወት ይቺ ያለንባት ይቺ የምንኖራት ህይወት የመሸንገያ የመሸቀጫ የምን የመሸወጃ ሸቀጥ ብቻና ብቻ ናት ይላል አላህ። ዱንያ ዳሩል ዓመል የመስሪያ ሀገር ናት የምንለፋባት፣ እንደዚሁም ደግሞ ማለት ነው ደመወዛችን ያማረ ደመወዝ የምናገኝባት የሆነች ሀገር ናት። እዚህ ተሰራን አኸራ ላይ ያማረ የሆነ ደመወዝ እናገኛለን። ዳሩል ዓመል ይቺ ሀገር የመስሪያ ሀገር ናት። ዒባደላህ አዩሃ ልሙስሊሙን ዓለይና አን ነተቂየ ላህ ዐዘ ወጀል። ስለዚህ ምን ያስፈልጋል? አላህን ልንፈራው ይገባናል። አላህን ልንፈራው ይገባናል።
وارتحل في طلب العلم فما نال نور العلم إلا من رحل.
نعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أعاذني الله وإياكم من النار. أيها المسلمون عباد الله، يقول الله سبحانه وتعالى في كتابه الكريم: كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور. ويقول نبينا محمد صلى الله عليه وسلم: أكثروا ذكر هاذم اللذات وهي الموت. عباد الله، الله سبحانه وتعالى በተከበረው ቃሉ ይለናል። ምንድን ይላል? ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዷ ነፍስ ምንድን ትላለች? ሞትን ትቀምሳለች ይላል አላሁ ስብሓነሁ ወተዓላ። ማንም የለም ሞትን የማይቀምስ የሆነ። ዱንያ ላይ የመጣ ሁሉ፣ ዱንያን ያየ ሁሉ፣ ወከዛሊከ እንደዚሁም የዱንያን ምድር የተመለከተ ሁሉ ማለት ነው። ሰየዙቁ አልመውት፣ ሞትን ይቀምሳል፣ ሁሉም ይሞታል ይላል አላሁ ስብሓነሁ ወተዓላ። ነገር ግን ዒባደላህ፣ እያንዳንዱ አካል የሚሞት ሁሉ ሞቱ አንድ አይነት ሞት አይደለም። ሞታችን አንድ አይነት አይደለም፣ ይለያያል። አላሁ ስብሓነሁ ወተዓላን ፈርቶ አቂዳውን አስተካክሎ ወከዛሊከ እንደዚሁም እምነቱ ላይ ጠንክሮ የሞተና ባክኖ የሞተ አንድ አይደለም። ለዚህም አላሁ ስብሓነሁ ወተዓላ ምን አለ? ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዷ ነፍስ ሞትን ትቀምሳለች አለ። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ የሥራ ደመወዛችሁ የሚሰጣችሁ።
የልፋታችሁ ውጤት የምታገኙት የውመል ቂያማ ነው ይላል አላህ። እዚህ ላይ የለፋንበት የሶላቱ፣ የጾሙ፣ የዚክሩ፣ የቁርአኑ አጅራችሁ የሚከፈላችሁ ዱንያ ላይ አይደለም፣ የውመል ቂያማ ነው ይላል አላሁ ስብሓነሁ ወተዓላ። እዚህ ዱንያ ላይ ለፍተን፣ እዚህ ዱንያ ላይ አቂዳችንን አስተካክለን፣ እምነታችንን አሳምረን ይዘን ከሞት ያማረ የሆነ ህይወት ይሆናል ማለት ነው። አኸራችን ያምራል። ለዚህም አላሁ ስብሓነሁ ወተዓላ ምን ይላል? ፈመን ዙህዚሐ አኒ ናር የውመል ቂያማ፣ መልካም ስራ ሰርቶ አቂዳውን አስተካክሎ እምነቱን ይዞ ከጀሃነም የተራቀ ይላል አላህ። ፈመን ዙህዚሐ አኒ ናር፣ ከጀሃነም እንዲራቅ የተደረገ የሆነ አካል፣ ወኡድኺለ ልጀነተ፣ ጀነት እንዲገባ የተደረገ የሆነ አካል፣ ፈቀድ ፋዝ፣ በእርግጥም ታድሏል አለ አላህ። በእርግጥም እድለኛ ሆኗል፣ ተሳክቶለታል። ስኬት ብሎ ማለት ይህ ነው። ስኬት ብሎ ማለት የስኬት ጥግ ብሎ ማለት ይህ ነው ይላል አላሁ ስብሓነሁ ወተዓላ። ለምን? ወመል ሐያቱ ዱንያ ኢላ መታኡል ጉሩር። ይህቺ የዱንያ ሕይወት፣ ይህቺ ያለንባት፣ ይህቺ የምንኖራት ሕይወት የመሸንገያ፣ የመሸቀጫ፣ የምን የመሸወጃ ሸቀጥ ብቻና ብቻ ናት ይላል አላህ። ዱንያ ዳሩል ዓመል፣ የመስሪያ ሀገር ናት የምንለፋባት፣ እንደዚሁም ደግሞ ማለት ነው ደመወዛችን ያማረ ደመወዝ የምናገኝባት የሆነች ሀገር ናት። እዚህ ተሰራን አኸራ ላይ ያማረ የሆነ ደመወዝ እናገኛለን። ዳሩል ዓመል፣ ይህች ሀገር የመስሪያ ሀገር ናት። ዒባደላህ አዩሃ ልሙስሊሙን ዓለይና አን ነተቂየ ላህ ዐዘ ወጀል። ስለዚህ ምን ያስፈልጋል? አላህን ልንፈራው ይገባናል። አላህን ልንፈራው ይገባናል። ተቅወላሂ ዐዘ ወጀል አስፈላጊ የሆነ ጉዳይ ነው ማለት ነው። አላህን መፍራት ማለት ምን ማለት ነው? አላህ ያዘዘንን መታዘዝ፣ የከለከለንን መከልከል። መጀመሪያ አላሁ ስብሓነሁ ወተዓላ ምንድነው ካዘዘን ማለት ነው? ዋናና የመጀመሪያው አተውሒድ አልዓቂዳ፣ አላሁ ስብሓነሁ ወተዓላ በብቸኝነት መገዛት፣ አላህን በብቸኝነት ማምለክ ነው። አላህን በብቸኝነት መገዛት ነው። ዒባደላህ፣ አላህን መገዛት ሲባል ምን ማለት ነው? አላሁ ስብሓነሁ ወተዓላ በእኛ ላይ ግዴታ ያደረጋቸው ወከዛሊከ ለሌላ እንዳንሰጥ ለሱ ብቻ ያዘዘን የሆነ ዒባዳ አለ። ያንን ዒባዳ ለአላሁ ስብሓነሁ ወተዓላ ብቻና ብቻ ማድረግ ማለት ነው። አቂዳን ማስተካከል፣ እምነታችንን ከአላህ ጋር ያለንን አላቃ ማስተካከል ማለት ነው። አላሁ ስብሓነሁ ወተዓላ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ እነሆ የሰውን ልጅም ሆነ አጋንንትን አልፈጠርኩም እኔም በብቸኝነት ሊገዙኝ እንጂ ይላል አላህ። የተፈጠርነው ዓላማው ይሄ ነው። አላህን በብቸኝነት ተገዝተን ልንሞት፣ ከዛ አላሁ ስብሓነሁ ወተዓላ ወደ አዘጋጃት ወደ የሆነችው ጀነት አላህ ሊያስገባ ቃል ገብቷል። ላ ዐይኑን ረዓት ወላ ኡዙኑን ሰሚዓት ወላ ኸጠረ ዐላ ቀልቢል በሸር ያላት አላህ። አይን አይታው የማታቀው፣ ጆሮ ሰምተው የማታቀው፣ ልብ ላይ ውል ብሎ የማያቅ የሆነ ጀነት አዘጋጅቻለሁ ብሏል አላህ። ያችን አገር ለመጎናጸፍ፣ ያችን አገር ለማግኘት ዛሬ ላይ አቂዳችንን ማስተካከል፣ እምነታችንን በትክክል መያዝ፣ ከዛሊከ ተውሂዳችንን ከያዝን በኋላ አላሁ ስብሓነሁ ወተዓላ ግዴታ ያደረገብን አለ። ምንድነው? አሶላት፣ ሶላት ዒባደላህ። ከላ ኢላሃ ኢለላህ ሙሐመዱን ረሱሉላህ ካልን በኋላ፣ ይሄን ካስተካከልን በኋላ ሶላት ግዴታ ነው። ለዚህም ነው አላሁ ስብሓነሁ ወተዓላ በተከበረ ካሉ ይላል ፈኢን ታቡ ወአቃሙ الصلاة ወአተው ዘካት ፈኢኽዋኑኩም ፊ ዲን ይላል አላህ። ይኸው ከሽርካቸው ከተመለሱ፣ ተውሂዳቸውን ከያዙ፣ ሶላታቸውን ከሰገዱ አለ አላህ ፈኢኽዋኑኩም ፊ ዲን፣ በሃይማኖቱ ወንድሞቻችሁ ናቸው ይላል። ሶላት የማይሰግድሳ ለይሰ ኢኽዋነና፣ ወንድማችን አይደለም፣ ወንድማማቾች አይደለንም። አላህ ይሄን መስፈርት አስቀምጧል። አላህ ነው ያለው አላሁ ስብሓነሁ ወተዓላ ፈኢን ታቡ ሚነ ሽርክ፣ ከሽርክ ከተመለሱና ወአቃሙ ሶላት፣ ሶላታቸውን ወቅቱን ጠብቀው አምስት አውቃት ሶላት ከሰገዱ፣ ወአተው ዘካት፣ ዘካቸውንም እንደዚሁም ካወጡ፣ ፈኢኽዋኑኩም ፊ ዲን፣ በሃይማኖቱ ወንድሞቻችሁ ናቸው አለ አላህ። ወከዛሊክ የቁሉ ነቢዩና ሰለላሁ ዐለይሂ ወሰለም፣ ነቢዩም ዐለይሂ ሰላቱ ወሰላም ይላሉ አልአህዱ አለዚ በይነና ወበይነሁም ሶላት ፈመን ተረከሃ ፈቀድ ከፈር። በሌላ ሃይማኖት ባለቤቶችና በእኛ መካከል ያለው ልዩነት ሶላት ነው አሉ። ሶላትን የተወ فقد كفر፣ በእርግጥም ከእስልምና ወጥቷል፣ ሙስሊም አይደለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሙስጠፋ ሰለላሁ ዐለይሂ ወሰለም ይህን እያሉ ነው። ዒባደላህ፣ ሶላት የማይሰግድ ሰው ወላሂ አላህን ልንፈራ ይገባል። አባቶች፣ ወንድሞች፣ ኢተቁላህ፣ አላህን እንፍራ፣ ሶላታችን ላይ እንጠንክር፣ አቂዳችንን እንያዝ። ሶላት ላይ ተጠነከር፣ ሶላቴ ላይ ተጠነከር፣ ወንድማማችነታችን ማለት ነው ዘላቂነት ያለው የሆነ ወንድማማች አኸራ ድረስ የሚቀጥል ወንድማማችነት ነው ማለት ነው። አለዛ እዚሁ ዱንያ ላይ ነው የሚቀረው። ዒባደላህ፣ መተዛዘናችን መፋቀራችን አቂዳ ከሌለ ሶላት ከሌለ ዋጋ የለውም። እና አላሁ ስብሓነሁ ወተዓላ ልንፈራው አላህን ልንፈራ ይገባናል። ዒባደላህ፣ ሶላታችሁ ላይ አደራ፣ ሶላታችን ላይ እንጠንክር። አምስት አውቃት ሶላት ከምንም አይከለክልህም እኮ ዒባደላህ፣ ከምንም አይከለክልህም አልኩ። ሶላትህን ስገድ፣ ሶላቴን ልስገድ። ወንድማማችነታችንን አላህ ያጠናክረዋል፣ አላህ ያመጣዋል። አንድ እንሆናለን፣ እንግባባለን። እንድንግባባ ከፈለግ፣ አንድነታችንን ከፈለግ፣ ወንድማማችነታችንን መጠንከራችንን ከፈለግ አቂዳህን ያዝ፣ ሶላትህን ያዝ፣ አንድ እንሆናለን። እነ ቢላልን፣ እነ ሰልማንን፣ እነ አባበክርን አንድ ያደረጋቸው ተውሂድ አንድ ያደርገናል። ዒባደላህ፣ እባካችሁ አላሁ ስብሓነሁ ወተዓላን እንፍራ፣ ወደ ሶላት እንንጣ። መስጊዶች ባዶ ሆኖ የተለያየ ግን የሐራም ቦታዎች ሞልተው ትመለከታለህ። አላህን እንፍራ፣ መስጊድ እንግባ፣ ሶላታችን ላይ እንጠንክር፣ አቂዳችንን እንያዝ። አላህ ያግባባናል፣ አላህ አንድ ያደርገናል። የሙስሊሞችን አንድነት አላህ የሚያመጣው በአቂዳ ነው። የሙስሊሞች አንድነት የሚመጣው በፖለቲካ አይደለም፣ በዛ አይደለም። አንድነታችን የሚመጣው በተውሂድ፣ በአቂዳ፣ በሶላት ነው ዒባደላህ። ስለዚህ አላሁ ስብሓነሁ ወተዓላን ልንፈራ ይገባናል። ተውሂዳችን ላይ ልንጠነክር፣ ሶላታችን ላይ ልንበረታ ይገባናል። እስከ ዛሬ ያልሰገድክ የኔ ነገር አብቅቷል እንዳትል አላሁ ስብሓነሁ ወተዓላ ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ፣ እናንተ በራሶቻችሁ ላይ ድንበር ያለፋችሁት ባሮቼ ሆይ ይላል አላህ። ወንጀል በመስራት በተለያየ ኃጢአት ራሳችሁን የበደላችሁት ባሮቼ ሆይ ላ ተቅነጡ ሚን ረሕመቲላህ፣ ከአላህ እዝነት ተስፋ እንዳትቆርጡ። ኢነላህ የግፊሩ ዙኑበ ጀሚዓ፣ አላህ ወንጀልን ሙሉ በሙሉ ማሪ የሆነ ጌታ ነው። የሰው ልጅ ነው። እስከ ዛሬ እንዲህ አድርገኸኝ ይህንን አድርገኸኝ የፈለገ ቢሆን ይቅር አልልህም የሚልህ በኒ አደም ነው፣ የአደም ልጅ ነው። አላህ ማሪና አዛኝ የሆነ ጌታ ነው። 60 ዓመት፣ 50 ዓመት፣ 70 ዓመት አምፀኸኝ እምብየው አልፈልግህም ወዲያ ሁን አይልህም፣ አያባርርህም። አላህ ይቀበላል። ዒባደላህ፣ ስለዚህ ምን ያስፈልጋል ማለት ነው? አተውባ ኢለላህ፣ ወደ አላሁ ስብሓነሁ ወተዓላ እንመለስ፣ ተውበት እናድርግ። አላሁ ስብሓነሁ ወተዓላ ማለት ነው ምንድን ይምረናል፣ አላህ ያዝንልናል። ወከዛሊከ እንደዚሁም አላሁ ስብሓነሁ ወተዓላ ያችን ያማረች የሆነችው ጀነቱን ያጎናጽፈናል ማለት ነው። ስለዚህ አደራ አደራ አቂዳችን ላይ አደራ ሶላት ላይ ዒባደላህ አላሁ ስብሓነሁ ወተዓላ ያዘዘንን በመታዘዝ የከለከለንን በመከልከል ወደ ጌታችን ወደ አላሁ ስብሓነሁ ወተዓላ መቃረቢያ መፈለግ አለብን። ወደ አላህ መቃረብ አለብን። ተውሂዳችን ላይ በመጽናት፣ ሶላታችን ላይ በመጽናት፣ ወከዛሊከ የአባት የእናትን ሐቅ በመጠበቅ፣ የጎረቤትን ሐቅ በመጠበቅ አላህ በዚህ ላይ አዟል። የጓደኛን ሐቅ በመጠበቅ በሁሉም ነገር አዞሃል። በዚህ ላይ ጥንክር ብለን ብርትት ብለን ማለት ነው ከጌታችን ጋር መገናኘት አለብን። ሁሉም ይሄዳል። ዛሬ ላይ ይኸው እናታችንን እዚህ እንዲያስገባናት ወላሂ ሁላችንም እንገባለን። ተራችንን ጠብቀን እንሄዳለን። ነገ ወየኔ ወያንተ ተራ ነው፣ እንሄዳለን። ነገር ግን ስንሄድ ስንቅ ይዘን እንሄድ። ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ ይላል አላህ። ስንቅ ያዙ፣ ስንቅ ያዙ። ረጅም ጉዞ ነው ዒባደላህ የምንሄደው፣ የምንጓዝበት ዓለም ረጅም ጉዞ ነው፣ መመለስ የሌለበት ጉዞ። ስለዚህ እዚህ ላይ ስንቅ መያዝ አለብን። አላህ ምን አለ? ወተዘወዱ፣ ስንቅ ያዙ አለ አላህ። ምንድነው ከስንቆች ሁሉ ምርጥ ስንቅ ብሎ ማለት? አተቅዋ፣ አላህን መፍራት ነው። አላሁ ስብሓነሁ ወተዓላ ምንድነው? መጠበቅ ነው። አላህ የከለከለውን መከልከል፣ አላህ ያዘዘውን መታዘዝ ነው። በዚህ ላይ እንበርታ፣ እንጠንክር። እናታችንን አላሁ ስብሓነሁ ወተዓላ ይማርልን፣ አላህ ይዘንላቸው። አላሁ ስብሓነሁ ወተዓላ ምንድነው ማለት ነው የምህረቱን በር አላህ ይክፈትላቸው። አላህ ያችን ያዘጋጃትን ጀነት አላህ ይወፍቃቸው።
ዱዓ እናድርግላቸው። ዱዓ ነው የሚያስፈልገው ከኛ፣ ዱዓ እናድርግ። ለቅሶ ምንም አያደርግላቸው። ቤተሰቦችም ካላችሁ ዱዓ አድርጉ ለእናታችን፣ አላህ ይማርልን፣ አላህ ይዘንላቸው። እንደዚሁም ምንድን ነው ማለት ነው፣ አላሁ ስብሓነሁ ወተዓላን ፈርተን ለሳቸው ዱዓ ልናደርግ ይገባናል። አይ ሸሪዓዊ የሆነ ጉዳይ እናታችን ላይ መፈጸም የለብንም። አላሁ ስብሓነሁ ወተዓላ ያላዘዘው፣ ነቢዩ ዓለይሂ ሰላቱ ወሰላም የማያውቁት የሆነ ማለት ነው። ምን አለ፣ ምን በተለምዶ የመጣ የሆነ ወከዛሊከ የወረስነው የሆነ ነገር አለ። 7፣ 2 7፣ 40 ዓመታት የሚባል ይሄ የለም። አላህን እንፍራ፣ አላህን ፍራ። ስታገኝ ልጅ ካለህ ቤተሰብ ካለህ ያገኘህ ለታ ሶድቅ። በቃ ሶደቃ ክልክል ነው አይደለም። ሶደቃ አልተከለከለም። ነገር ግን ቀን ቁጠር ያለህ ማን ነው? ቀን ቁጠር የለም። 7 ነው፣ 2 7 ነው፣ 40 ነው፣ ዓመታት ነው አትበል። ባገኘህ ሰዓት ደስ ባለ ሰዓት ሶደቃህን ስጥ ማለት ነው። በዚህ መልኩ አላሁ ስብሓነሁ ወተዓላን ልንፈራ ይገባናል። بهذا القدر يكتفي. السلام عليكم ورحمة الله وبركاته.